ውድ የኢትዮ ሼፍ ተመልካቾቻችን፣ ዛሬ ደግሞ በሚኖረን የአብሮነት ቆይታ ይሄንን የመሰለ የ marble ኬክ አብራችሁን ከቆያችሁ ታያላችሁ። እጅግ በጣም ግሩም ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የኢትዮ ሼፍ ተመልካቾቻችን እንደምን ቆያችሁ? እንደምን አላችሁ? ዛሬም እንደተለመደው ከኢትዮ ሼፍ ጋር ተከስተናል። ለየት ባለ በአዲስ በፈጣን የምግብ አሰራር እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
እኔም ሼፍ ቢኒያም ቸሩ ለእናንተ ለተመልካቾቻችን ይሆናል ይመጥናል ያልነውን የምግብ አሰራር ይዘንላችሁ መጥተናል። ማለት ዛሬ ምን እንደምትሰራልን ለተመልካቾቻችን አብራራልንና ቀጥታ ወደ ስራ እንግባ።
በጣም አሪፍ። እንግዲህ ተመልካቾቻችን ዛሬ ደግሞ አብረን የምንሰራው የ marble ኬክ ወይም ደግሞ ዜብራ የሚባለውን አይነት ኬክ ነው የምንሰራው። እንዴት አድርገን በቀላሉ በቤታችን ውስጥ marble ኬክ ወይም ደግሞ ነጭና ጥቁር ኬክ እንዴት እንሰራለን የሚለውን አብረን እናያለን። አብራችሁን ከቆያችሁ በብዙ ታተርፋላችሁ። የኢትዮ ሼፍን መተግበሪያ ከ Play Store እንዲሁም ከ App Store እያወረዳችሁ በእጅ ስልካችሁ በቀላሉ በአማርኛ የምግብን መማር ትችላላችሁ። እንዲሁም የዩቲዩብ ቻናላችን subscribe ማድረግ እንዳትረሱ። የቲክቶክ ገጻችንን follow አድርጉ። ሁሌም ቢሆን ያላችሁን አስተያየት በአስተያየት መስጫ ሳጥን ላይ ያስቀምጡልን። እኛም ከእናንተ ወደ እናንተው በፍጥነት እናደርስላችኋለን። ሁሌም ቢሆን ስለ ገንቢ አስተያየቶቻችሁ ከልብ አድርገን እናመሰግናለን። በቀጥታ ወደ አዘገጃጀቱ። ጎድጓዳ ሳህናችን ላይ ወይንም ደግሞ ጎድጓዳ እቃችን ላይ ደረቅ ግብአቶቻችንን በወንፊት አሳልፈን ዱቄት፣ baking powder፣ መቀጠል ስኳራችንን እንጨምራለን።
ያው ኬክ ነገር ስለሆነ ምንጊዜም ቀፈጥ ያለ መሆን አለበት።
ስኳሩ
እናንተ ግን እንደምትፈልጉት መቀነስ ከፈለጋችሁ መቀነስ ትችላላችሁ።
በሚገባ መጠኑ description ላይ የምናስቀምጥላችሁ ይሆናል። ምን ያህል እንደምንጠቀምና ምን ምንም እንደምንጠቀም የቪዲዮ description ላይ እናስቀምጥላችኋለን። በዚህ መጠን በዚህ መልኩ ደረቅ ግብአቶቻችንን ካዋሃድን በኋላ ፈሳሽ የምንላቸውን ደግሞ ግብአቶች እንጨምራለን ማለት ነው። ቫኒላ፣ ዘይት፣ ወተት እናደርግና
ተመልካቾቻችን የገበታ ቅቤ በዘይቱ ፋንታ መጠቀም ይችላሉ።
መጠቀም ይችላሉ። አቅልጠው ሳያቀልጡ ደግሞ መጠቀም ከፈለጉ መጀመሪያ ስኳሩንና የገበታ ቅቤውን አንድ ላይ መተውት
አንድ ላይ መጥተው ኤሌክትሪክ whisker ካላችሁ ወይም ይሄ ትንሿ የቤት ውስጥ ማቡኪያ ካላችሁ በእሷ መጠቀም ትችላላችሁ። እኛ ግን በቤት ውስጥ እንዴት ኬክን መስራት ትችላላችሁ የሚለውን ለማሳየት በ hand whisker እየተጠቀምን ነው ማለት ነው።
ቀስ ብላችሁ እንዳይጓጉልባችሁ እናዋሃደዋለን ማለት ነው። ቆንጆ የሆነ ውህድ ሆኖልናል ማለት ነው። እንግዲህ ይሄኛው በነጩ ለመስራት በበቂ ሁኔታ ደርሶልናል ማለት ነው። በሌላ ማካፈያ እቃ ላይ ደግሞ እናደርግና ጥቁሩን ወይንም ደግሞ ካካዎን ቀላቅለን እንሰራዋለን ማለት ነው። በዚህ በባዶ እቃ ላይ እንደምትመለከቱት ቀንሰን ውድ ተመልካቾቻችን፣ እንደዚህ በሌላ እቃ ላይ ያዘጋጀነውን ውህድ ከቀነስን በኋላ የካካዋ ዱቄታችንን እዚህ ላይ እንጨምርና እያየን ማቀላቀል እንችላለን። ቀስ ብለን ትንሽ የ mixer ም ካለን በሱ ማቀላቀል እንችላለን። በእንደዚህም ደግሞ በሹኪያ እንደ መምታት ማቀላቀል እንችላለን።
እንቁላል ልክ እንደ መምታት
ውድ ተመልካቾቻችን፣ እንግዲህ በምትመለከቱት መልኩ ካካዋውንና ቀድመን ያዘጋጀነውን ውህድ በሌላ እቃ ላይ ቀንሰን አዋህደናል። ስለዚህ ሁለት አይነት ውህድ አለ ማለት ነው። አንድ ጥቁርና አንድ ደግሞ ነጭ ማለት ነው። ስለዚህ ነጩና ጥቁሩ እንዴት አድርገን ደግሞ ዜብራ አድርገን እንጋግረዋለን የሚለውን አብረን እናያለን። በመጀመሪያ መጋገሪያችንን ቅቤ ወይንም ደግሞ ዘይት እንዳይጣበቅብን እንቀባዋለን ማለት ነው። በደንብ ዙሪያውን እንቀባዋለን። የሚቀባው more ቅቤ ቢሆን የተመረጠ ነው። Shortening ከተገኘ ቢቀባ የተሻለ ይሆናል። በዚህ መልኩ ቀብተን አዘጋጅተነዋል። እንዳይዝብን ከፈለግን ዱቄት ነስንሰን በዚህ በምታዩት መልኩ ዱቄቱን እናዳርሰዋለን እንዳይዝብን ማለት ነው። መጥበሻችን ወይም ደግሞ መጋገሪያችን ማለት ነው። አሁን በቀጥታ ወደ አዘገጃጀቱ እንገባለን። ይህንን ከማድረጋችን በፊት ለኩሰን ያዘጋጀነው oven አለን። Oven ኣችን already ስለደረሰልን አንድ በአንድ እያደረግን ከወንድሜ ጋር እናሳያችኋለን ማለት ነው።
ነው።
እንደዚህ በምትመለከቱት መልኩ ውጤቱ በጣም ነው የሚያምረው። እንግዲህ ታዩታላችሁ ውጤቱንም። መሀል ላይ ማፍሰስ ብቻ ነው፣ ምንም ሌላ ሳይንስ የለውም።
አሁን ይህ በስሎ ሲወጣ በጣም የሚያምር ነው የሚሆነው። በዛ ላይ የተቆረጠው እንትን ላይ ሁሉ marble ሁለቱንም አይነት flavor እና taste እናገኛለን ማለት ነው።
እንግዲህ ያለንን በሙሉ በዚህ መልኩ ተጠቅመናል ማለት ነው። በመቀጠል በዚህ በቀላሉ በቤት ውስጥ እንዴት እናዘጋጃለን የሚለውን ከስር ጀምራችሁ በዚህ መልኩ እንግዲህ ቆንጆ የሆነ ሲታይ በጣም የሚያምር marble cake mixture አዘጋጅተናል ማለት ነው። አሁን በቀጥታ ወደ oven ኣችን ከተን እናበስላለን ማለት ነው። አብራችሁን ቆዩ፣ አብስለን እንመለሳለን። ውድ ተመልካቾቻችን፣ እንግዲህ በምታዩት መልኩ marble ኬካችን ደርሷል። አውጥተን ደግሞ አብረን ምን ይመስላል የሚለውን ውስጡን ጭምር እናያለን ማለት ነው። እዚህ ጋር መፈታት ስላለባት፣ መልቀቅ ስላለበት እናስለቅቀዋለን። እንዳይጣበቅባችሁ በቢላ ነገር፣ ያው እኛ ቅድም ዘይት በደንብ ስለሆነ የቀባነው ምንም አልያዘም።
ቀስ ብለን እናወጣዋለን ማለት ነው። ተመልካቾቻችን እንግዲህ በምታዩት መልኩ አውጥተነዋል። ውስጡ ምን ይመስላል?
በጣም soft ነው።
እጅግ በጣም። ተመልካቾቻችን እንግዲህ በምታዩት መልኩ ነጭና ጥቁሩ ሳይቀላቀል ቆንጆ የሆነ marble cake ሰርተናል። ይህንን የመሰለ ኬክ እንግዲህ በቤታችሁ ሁላችሁ ሞክራችሁ እንደምትሰሩት እርግጠኛ ነን። ያላችሁን አስተያየት comment መስጫ ላይ ያስቀምጡልን። ሁሌም አብራችሁ ስለምትሆኑ፣ ስለምትከታተሉ፣ ስለምታበረታቱን ከልብ አድርገን እናመሰግናለን። ይመቻችሁ።